ሰላም ጤና ይስጥልኝ የተከበራችሁ የግሎባል ሚዲያ ተከታታዮች፣ የሰዓቱን ዜና አብራችን ቆዩ። በመጀመሪያም የእስራኤል የስለላ ድርጅት ሞሳድ ኤጀንሲ ዳይሬክተር በዚህ ሳምንት ወደ ዋሽንግተን ዲሲ አቅንቶ ፍልስጤማውያን ከጋዛ ሰርጥ እንዲቀበሉ ኢትዮጵያን ጨምሮ ሶስት ሀገራት እንዲያሳምኑ ለዩናይትድ ስቴትስ ጥያቄ ማቅረባቸውን አክሲዮስ ዘግቧል። የሞሳድ ዳይሬክተር ዴቪድ ባርኒያ የዋይት ሀውስ ተወካይ ከሆኑት ስቲቭ ዊትኮፍ ጋር በነበራቸው ቆይታ የፓለስታይን ዜጎች በሌሎች ሀገራት ለማስፈር ከኢትዮጵያ፣ ኢንዶኔዥያና ሊቢያ ጋር ስንነጋገር ቆይተናል ያሉ ሲሆን እነዚህ ሀገሮች ፈቃደኛ ባለመሆናቸው በራሳቸው ማፈር አለባቸው ብሏል። የዋይት ሀውስ ተወካይ ዊትኮፍ አሜሪካ ፍልስጤማውያንን ከገዛ ሀገራቸው በማባረር እንደምትሳተፍ እርግጠኛ አለመሆናቸውን ዘገባው ጠቅሷል። ፍርድ ቤቱ የአቶ ታዬ ደንደአ ቀሪ የመከላከያ ምስክሮችን ላለመስማት ወሰነ። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሽብርና ሕገ መንግስታዊ ጉዳዮች ችሎት የቀድሞ የሰላም ሚኒስቴር ዴኤታ አቶ ታዬ ደንደአ ቀሪ የመከላከያ ምስክሮች ከዚህ በኋላ እንዳይቀርቡ ብይን ሰጥቷል። ሐምሌ 11 ቀን 2017 ዓ.ም አቶ ታዬ ምስክሮችን ለማቅረብ በችሎት ቀርበው የነበረ ቢሆንም በጦር መሳሪያ ሕግ መተላለፍ ወንጀል የተጠረጠሩበትን ጉዳይ በተመለከተም ሶስት ቀሪ ምስክሮች አልቀረቡም። የአቶ ታዬ ደንደአ ጠበቃ አበራ ንጉስ እንደተናገሩት ፍርድ ቤቱ ቀደም ሲል የቀረቡ መረጃዎችንና የፖሊስ ኮሚሽነር መላኩ ፈንታና አምባሳደር ብናልፍ አንዱዓለም ጨምሮ ከሁለት በላይ የመንግስት ኃላፊዎች በጽሁፍ የሰጡትን ምስክርነት መመልከት ተጨማሪ ምስክሮችን መስማት አስፈላጊ ሆኖ አላገኘነውም ብለዋል። ፌዴራል ፖሊስ ምስክሮች ያልቀረቡበትን ምክንያት በቃል ለፍርድ ቤቱ ሲያብራራ፣ ጠበቃው ግን ማብራሪያ በጽሁፍ እንዲቀርብ ጥያቄ አቅርበው ነበር። አቶ ታዬ ደንደአ ሁከትና ብጥብጥ በማነሳሳት፣ ጸረ ሰላም ኃይሎችን በመደገፍና የጦር መሳሪያ ሕግን በመተላለፍ በተደራራቢ ወንጀሎች ተከሰው በእስር ላይ ይገኛሉ። ፍርድ ቤቱ የሙያ ምስክር ለመስማት ወይም ሌላ የመከላከያ ምስክር እንዲቀርብ ለሐምሌ 25 ቀን 2017 ዓ.ም ቀጠሮ መያዙን ጠበቃው አበራ ንጉስ ገልጿል። የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ ህወሓትና የፌዴራል መንግስቱን ለማነጋገር ጥያቄ ማቅረባቸው ተሰማ። እየተባባሰ የሄደው የህወሓትና የፌዴራል መንግስቱ ውጥረት ተከትሎ የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ የፕሪቶሪያ የሰላም ስምምነት ፈራሚዎች ስብሰባ ለመጥራት ማቀዳቸውን አፍሪካ ኢንተለጀንስ ምንጮች ጠቅሶ ዘግቧል። ይሁንና ግን ይህ የንግግር ጥሪ ከማዕከላዊ መንግስቱ ተቃውሞ እንደገጠመው ዘገባ ጠቅሷል። ከትግራይ የተውጣጡ የሲቪል ማህበረሰብ ድርጅት ተወካዮች ከጠቅላይ ሚኒስትር አብይ አህመድ ጋር ፊት ለፊት ተወያይቷል። ውይይቱ ያተኮረው በፈተናዎችና በትግራይ ወቅታዊ ሁኔታና የትግራይ ኢኮኖሚ በዘላቂ ማገገም በሚችልበት ሁኔታ እንደነበር የጠቅላይ ሚኒስትር ጽህፈት ቤት ገልጧል። ተወካዮቹ የትግራይ ህዝብ ድምፅ የሚሰማባቸው መድረኮች እንዲዘጋጁ፣ ሁሉን አካታች ሀገራዊ ምክክር እንዲደረግ መጠየቃቸውና በግጭት ማቆም ስምምነት አተገባበር ዙሪያ የሚታዩ ጉድለቶች እንዳሳሰቧቸው ገልጿል ተብሏል። አብይም ትግራይ ከድህረ ግጭት ወደ ማገገም እንድትሸጋገር መንግስታቸው ጊዜያዊ አስተዳደሩና ከሲቪል ማህበራት እንዲሰራና በሽምግልና ምክክር ችግሮች እንዲፈቱ ቅድሚያ እንደሚሰጥ አረጋግጧል። ኢሰመኮ ምክትል ዋና ኮሚሽነር ራኬብ መሰልና የሴቶች፣ የህጻናት፣ የአረጋውያንና የአካል ጉዳተኞች መብቶች ኮሚሽነር ርግበ ገብረ ሐዋርያት በፍቃዳቸው ከስራ መልቀቃቸውን አረጋገጠም። ኢሰመኮ የህዝብ ተወካዮች ምክር ቤት የሁለቱ ኃላፊዎች መልቀቂያ መቀበሉን ሐምሌ 9 ቀን በደብዳቤ እንዳረጋገጠ ገልጧል። የቀጣይ የአመራር ሽግግር ሂደቱ በኮሚሽኑ ማቋቋሚያ አዋጅና በውስጣዊ አሰራር መመሪያዎች መሰረት እንደሚካሄድም ኢሰመኮ አስታውቋል። ኃላፊዎቹ መልቀቂያ ያስገቡት ከዋና ኮሚሽነር ብርሃኑ አዴሎ የአመራር ዘይቤ ጋር ባለመስማማታቸው እንደሆነ ከምንጮች መስማቱን ጠቅሶ ቢቢሲ ከትናንት በስቲያ ዘግቦ ነበር። የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ ከእንግዲህ የኦሮሚያ የቡና ምርትና ግብይት ሰንሰለት በመንግስት መዋቅር ቁጥጥር ስር ብቻ እንደሚከናወን ተናግሯል። ሽመልስ የመንግስት መዋቅሮችና ቡናው ተከትሎና ፍሬ አፍርቶ ወደ ገበያ እስኪወጣም ያለውን ሂደት የመከታተል ግዴታ አለባቸው ብለዋል። የቁጥጥሩ ዓላማ የቡና ምርት በሳይንሳዊ መንገድ እንዲታገዝ ለማስቻል መሆኑን የገለጹት ሽመልስ በቀጣዩ የምርት ዘመን በክልሉ 650 ሺህ ቶን ቡና ለአገር ውስጥ ገበያ ማቅረብ እንዳለበት አሳስቧል። ለተቀጣሪ ሰራተኞች ዝቅተኛ የደሞዝ ወለል እንዲኖር ማድረግ እንደ አንድ የሰብአዊ መብት ጉዳይ እየታየ ነው ተባለ። ከኢትዮጵያ ምርቶችን የሚገዙ የአውሮፓ ሀገራትና አሜሪካ ጉዳዩን እንደ አንድ ቅድመ ሁኔታ ያቀረቡት እንደሆነ ተጠቅሷል። ዝቅተኛ የደሞዝ ወለል በኢትዮጵያ በሕግ እንዲወሰን ካልተደረገም እነዚህ ሀገራት ምርቶችን ከኢትዮጵያ መግዛት ሊያቆሙ እንደሚችሉ የኢትዮጵያ የኢኮኖሚ ባለሙያዎች ማህበር ባዘጋጀው ዓለም አቀፍ ጉባኤ ላይ ሲናገር ተሰምቷል። የኢትዮጵያ የኢኮኖሚ ባለሙያዎች ማህበር ሲኤምሲ በሚገኘው መስሪያ ቤቱ የጀመረው ዓለም አቀፍ ጉባኤ እያካሄደ ሲሆን፣ በኢትዮጵያ ኢኮኖሚ ዙሪያ የተዘጋጁ የተለያዩ ጥናታዊ ጽሑፎች ቀርበው ተሳታፊዎች እየተወያዩባቸው ነው ተብሏል። ማህበሩ እንዲህ አይነት ዓለም አቀፍ ኮንፈረንስ ሲያዘጋጅ የዘንድሮ ለ22ኛ ጊዜ እንደሆነ ተገልጿል። ከ34 ዓመት በፊት የተመሰረተው የኢትዮጵያ የኢኮኖሚ ባለሙያዎች ማህበር አሁን ከ6000 በላይ አባላት አሉኝ ብሏል። በኦሮሚያ ክልል አርሲ ዞን ጀጁ ወረዳ ሶኮራ ቀበሌ ሐምሌ 4 ቀን 2017 ዓ.ም የሸኔ ታጣቂ ቡድን ባደረሱት ጥቃት አባትና ልጅ በተገደሉበት ወቅት ታግተው ተወስደዋል ተብለው የነበሩ ሁለት ሰዎች የሚለቀቁበት ገንዘብ ተሰብስቦ የተወሰነው ከተሰጠ በኋላ ገድለዋቸዋል ሲሉ የወረዳው ቤተ ክህነት ገለጹ። ታጣቂ ቡድኑ በወቅቱ በአንድ ቤተሰብ አባላት ስላደረሰው ጥቃት አንድ ካህንና ወንድሙ ሁለት ሰዎች ናቸው ታግተው የተወሰዱት። አንድ አባት እስከ ልጃቸው ተገድለዋል ተብሏል። ቀደም ሲል ታግተው የተወሰዱ የነበሩት ሁለቱ ሰዎች ተገድለዋል። አምጥተው በአካባቢያቸው ገድለው ጥሏቸው ሄደዋል ተብሏል። ገንዘብ ተሰብስቦ የተወሰነውን ከወሰዱ በኋላ መልሰው ገድሏቸዋል። ትናንት ሌሊት ተገድለው አደሩ። ሜዳ ላይ አምጥተው ገድለው ጥሏቸው ነው የሄዱት። ዛሬ ቀብሯቸው ተፈጽሟል ያለው ቤተ ክህነቱ ሟቾቹ ካህኑና ወንድሙ ከሐምሌ 4 ቀን 2017 ዓ.ም ጀምሮ ታግተው እንደቆዩ አጋቾቹ ታጋቾቹን ለመልቀቅ ገንዘብ ጠይቀው እንደነበርና የተወሰነው ተሰብስበው ከወሰዱ በኋላ የግድያ ጥቃቱን ማድረሳቸው አስረድቷል። የተገደሉትም ካህኑና ወንድሙ ናቸው። ስማቸውም ቄስ አድማሱ ጌታነህና ወገኔ ጌታነህ ነው የሚባለው ሲል አስረድቶ አሁንም በአካባቢው ያለው የታጣቂ ቡድን እንቅስቃሴ አስጊና አሳሳቢ መሆኑ ጠቁሞ ከለላ እንዲደረግ አሳስቧል። ውድ ያን ግሎባል ሚዲያ ተከታታዮች የሰዓቱን ዜና እነዚህ ይመስሉ ነበር። ሰላም።